ከበድ ያለው። አላህ በተከበረው ቃሉ ወላ ተቅረቡ ዚና ብሏል። ብዙ ወንጀሎችን በሸሪዓ አትስሯቸው ነው አላህ የሚለው። ዝሙትን ግን አትቅረቡት ነው ያለው። ዝሙት አትስሩ ሳይሆን ዝሙትን አትቅረቡት ነው ያለው። ወደ ዝሙት ሊወስዱ የሚችሉ መንገዶችን በሙሉ ራቁ፣ ተጠንቀቁ፣ በሩን ዘጋጉ ያለን ነው። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ብሎናል። ዝሙትን አትቅረቡት፣ ዝሙት ጸያፍ ተግባር ነው፣ መንገዱም የከፋ ነው ብሎናል። ኢማም ሙስሊምና ቡኻሪ ከአብዱላህ ብን መስዑድ ባስተላለፉት ሐዲስም ለነቢዩ ሰላቱ ወሰላም ከወንጀሎች ሁሉ በጣም ከባዱ ወንጀል ምንድን ነው ብዬ ነቢን ጠየቅኳቸው አሉ አብዱላህ ብን መስዑድ። ነቢም ዓለይሂ ሰላቱ ወሰላም አላህ ፈጥሮህ ሳለ ለሱ ባላንጣ አጋር ሸሪካ ማድረግ ነው ብለው መለሱልኝ። ከዛ ሴቱ ነው ከባድ ወንጀል ብዬ ስጠይቃቸው ልጅህ ካንተ ጋር እንዳይበላ ብለህ ድህነትን ፈርተህ ልጅህን መግደል ነው ከባድ ወንጀል አሉኝ። ከዛ አስቀጥሎ የቱ ነው ከባድ ወንጀል ስላቸው ዝሙት መፈጸም ነው ብለውኛል ብለዋል። ብዙ ችግሮችን የሚያስከትል ልንጠየፈው፣ ሁሉም ሊሸሸው ሊርቀው የሚገባ ወንጀል ነው። ጸያፍነቱ የወንጀሉ ክብደት እንደ ሁኔታው ይለያያል። ባል ያላት ሴት ላይ የሚፈጸም ዝሙት ባል የሌላት ሴት ላይ እንደሚፈጸም ዝሙት አይደለም። ዝምድና ያላት ሴት ላይ የሚፈጸም ዝሙት ዝምድና የሌላት ሴት ላይ እንደሚፈጸም ዝሙት አይደለም። የጎረቤት ሴት ልጅ ላይ የሚፈጸም ዝሙት ራቅ ያሉ ሴቶች ላይ እንደሚፈጸም ዝሙት አይደለም። አስከፊነቱ በዚህ መልኩ የተነገረውን ዝሙት የተዳፈረ ወንድም ይሁን ሴት ለአካለ መጠን ከደረሰ በኋላ ካገባ በኋላ ኒካህ አስሮ ካገባ ከተገናኘ በኋላ ከሆነ አእምሮ በሽተኛ ካልሆነና ለአካለ መጠን የደረሰ ከሆነ ቅጣቱ አረጅሙ ሐተል መውት ነው። እስኪሞት ድረስ በድንጋይ መውገር ነው። ይሄም ላይ ሶሐቦች፣ ታቢዕዮች ከዛም በኋላ የነበሩ የኡማው የዲኑ መሪዎች ተስማምተዋል፣ ኸዋሪጆች ሲቀሩ። ከቀደምት ዑለሞች ስምምነት ያፈነገጡ ኸዋሪጆች ይሄን አልተቀበሉም። አሁን ባለንበት ጊዜም ስልጣኔ ዘመናዊነት ያጠቃቸው ከዲን ያራቃቸው ይሄ ጭካኔ ነው አያስፈልግም የሚሉ ጭፍራዎች አሉ። አላህ ተባረከ ወተዓላ ቁርአን ላይ፣ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ወከዛሊክ የተለያየ ሀገርና ጊዜ ላይ የሚገኙ ዑለሞች በጋራ በስምምነት ያጸደቁት ጉዳይ ነው።
ليس من يقطع طرقا بطلا إنما من يتق الله።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد። ሐድ ብሎ ማለት በዲናችን ራሱን የቻለ መጠን ያለው የቅጣት እርምጃ የተወሰነለትን ጥፋት ማጥፋት ማለት ነው። የትኛውም ሰው ጥፋት አጥፍቷልና ይቀጣ ይባል ዘንድ ለአካለ መጠን የደረሰ መሆን እንዳለበት፣ አእምሮ ጤነኛ መሆን እንዳለበት፣ ሐራምነቱን የሚያውቅ መሆን እንዳለበትና በዚህ በኪታቡል ሑዱድ ስር የሚጠቀሱ ጥፋቶችን እንደ ስርቆት፣ ዝሙትን የፈጸመ ሰው ላይ እርምጃ ለመውሰድም ሸሪዓን ተግባራዊ የሚያደርግ መሪ መኖር እንዳለበት አይተን በዲኑ ራሱን የቻለ የቅጣት መጠን ያላቸው ጂናያት በመባል የሚታወቁ የወንጀል አይነቶች አምስት እንደሆኑ ዋናውና ትልቁ ዚና ዝሙት እንደሆነ፣ ከዛ በመቀጠል ስርቆት፣ በመቀጠልም ወንብድናና ሽፍታነት፣ ከዛ ቀጥሎ ኸምር መጠጣትና የመጨረሻው ንጹህ የሆኑ ሰዎችን በዝሙት በብልግና መጠርጠር እንደሆነ ጠቅሰን በቀጣይ ደርስ በቀጣይ ትምህርት ዝሙተኛ በሸሪዓ ቅጣቱ ምን እንደሚመስል እንዳሳለን ብለን ቆመናል። ቃለ المؤلف رحمه الله تعالى فحد الزنا የዝሙት ሸሪዓዊ ቅጣቱ ወሁወ በመጀመሪያ ደረጃ ዝሙት ማለት ምን ማለት እንደሆነ ስናይ ፊዕሉል ፋሒሸቲ ብልግናን መፈጸም ማለት ነው። ፊ ቁቡሊን ማህፀን ላይ አው ዱቡሪን አሊያ ደግሞ ከኋላ ሰገራ መውጫ ላይ ብልግናን መፈጸም ግንኙነት ማድረግ በሸሪዓችን ዚና የሚባል ሲሆን የእንዲህ አይነቱ ዚና ዝሙት ሐዱ ቅጣቱ إن كان محصنا ሙሕሰን ከሆነ፣ ወሁወ ሙሕሰን ማለት ደግሞ አለዚ ቀድ ተዘወጀ ወወጢአሃ ኒካህ ያሰረ ያገባና ካገባት ኒካህ ካሰረላት ሴት ጋም ወጥ ያደረገ የተገናኘ የሆነ ሙሕሰን ሰው ዝሙት ከሰራ፣ ወሁማ ሑራኒ ዝሙት የሰሩት ወንዱም ሴቷም አሊያ ደግሞ በዱብር ሲሆን ከኋላ ሲሆን የግብረ ሰዶማዊነትን የብልግና ተግባር የፈጸሙት ሑሮች ከሆኑ ከባርነት ነፃ ጨዋ ሰዎች ከሆኑ፣ ሙከለፋኒ ለአካለ መጠን የደረሱ አእምሯቸው ጤነኛ የሆነ ሰዎች ከሆኑ የዝሙት ቅጣታቸው ፈሃዛ ዩርጀሙ ሐተል መውቲ እስኪሞት ድረስ በድንጋይ ተቀጥቅጦ መገደል ነው አሉ። ዲን አልእስላም የእዝነት የራሕመት ዲን ነው። ለምንድን ነው ታዲያ ዜጋ ዝሙት የሰራ ሸርጡ ከተሟላ ግብረ ሰዶማዊነትን ጸያፉን ተግባር የፈጸመ ለምንድን ነው በድንጋይ ተወግሮ ተቀጥቅጦ ይገደል የተባለው ያልን እንደሆነ የማህበረሰቡን ስነ ምግባር የሚያበላሽ ተግባር ስለሆነ። እንደዚሁ ዝሙት ስለሰራ ብቻም አይደለም እንዲህ አይነት እርምጃ የሚወሰድበት። ራሱን ደብቆ ከተወበተ በይፋ ሳይሆን ዝሙቱን ተደብቆ ከሆነ የሰራው አራት ሰዎች ካልመሰከሩበት እኔ ዝሙት ሰርቻለሁ ብሎ መጥቶ ራሱን አሳልፎ ካልሰጠ እንዲህ አይነቱ እርምጃ አይወሰድም። ቢያንስ ወደፊት እንደምንዘረዝረው አራት ታማኝ የሆኑ መስፈርት ያሟሉ ሰዎች እገሌ ዝሙት ሲሰራ አይቻለሁ፣ እገሊት ዝሙት ስትሰራ አይቻለሁ ብለው ከመሰከሩ ነው እንዲህ አይነቱ እርምጃ የሚወሰደው። እነዚህ መስፈርቶች ካልተሟሉ እሱ ራሱ ዝሙት ሰርቻለሁ ካላለ ተወብቶ ከጌታው ጋር ከታረቀ የመገደል እርምጃው አይወሰድበትም። ነገር ግን አይናውጣ ሆኖ ደፋር ሆኖ አኽላቁ ስነ ምግባሩ ተበላሽቶ አራት ሰው በሚያየው ሁኔታ ላይ ዝሙት የሰራ ማህበረሰቡን ስለሚያበላሽ እንዲህ አይነቱ ሰው ከአዱንያ ሊወገድ ይገባዋል። የሰዎች ክብር፣ የሰዎች ፍራሽ አልጋቸው ይጠበቅ ዘንድ ዝሙትና ብልግና ተስፋፍቶ የሰዎች ዘር እንዳይቀላቀል በማለት ወይላ ዲን አልኢስላም በሆነ ባልሆነው ሰውን ግደሉ አይልም። አንዲትን ነፍስ ያለ አግባብ ያለ ጥፋት የገደለ ምድር ላይ ያሉ ሰዎችን በሙሉ እንደገደለ ይቆጠራል። አንዲትን ነፍስ ያዳነ ደግሞ ምድር ላይ ያሉ ሰዎችን በሙሉ እንዳዳነ ይቆጠርለታል ብሏል አላህ። የሰው ልጅ ህይወት እንዲጠበቅ ደም እንዳይፈስ የሚከላከል የሚጠብቅ ዲን ነው። አልፎ አልፎ እንዲህ አይነት ተግባሮች ላይ በሞት እንዲቀጣ የሚያደርገው ማህበረሰቡን ስለሚያበላሽ ነው። የሰዎችን ስነ ምግባር ስለሚያበላሽ ነው። ብዙ መዘዞችን ስለሚያስከትል ነው። ከከባድ ወንጀሎች አንዱ ዝሙት ነው። የዝሙት መዘዙ በዛ ያለም ስለሆነ ነው ቅጣቱ ከበድ ያለው። አላህ በተከበረው ቃሉ ወላ ተቅረቡ ዚና ብሏል። ብዙ ወንጀሎችን በሸሪዓ አትስሯቸው ነው አላህ የሚለው። ዝሙትን ግን አትቅረቡት ነው ያለው። ዝሙት አትስሩ ሳይሆን ዝሙትን አትቅረቡት ነው ያለው። ወደ ዝሙት ሊወስዱ የሚችሉ መንገዶችን በሙሉ ራቁ፣ ተጠንቀቁ፣ በሩን ዘጋጉ ያለን ነው። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ብሎናል። ዝሙትን አትቅረቡት፣ ዝሙት ጸያፍ ተግባር ነው፣ መንገዱም የከፋ ነው ብሎናል። ኢማም ሙስሊምና ቡኻሪ ከአብዱላህ ብን መስዑድ ባስተላለፉት ሐዲስም ለነቢዩ ሰላቱ ወሰላም ከወንጀሎች ሁሉ በጣም ከባዱ ወንጀል ምንድን ነው ብዬ ነቢን ጠየቅኳቸው አሉ አብዱላህ ብን መስዑድ። ነቢም ዓለይሂ ሰላቱ ወሰላም አላህ ፈጥሮህ ሳለ ለሱ ባላንጣ አጋር ሸሪካ ማድረግ ነው ብለው መለሱልኝ። ከዛ ሴቱ ነው ከባድ ወንጀል ብዬ ስጠይቃቸው ልጅህ ካንተ ጋር እንዳይበላ ብለህ ድህነትን ፈርተህ ልጅህን መግደል ነው ከባድ ወንጀል አሉኝ። ከዛ አስቀጥሎ የቱ ነው ከባድ ወንጀል ስላቸው ዝሙት መፈጸም ነው ብለውኛል ብለዋል። ከሽርክ ቀጥሎ ከባድ ወንጀል የሰው ነፍስ ማጥፋት ነው፣ በተለይ የልጅ ሲሆን። ከዛ ቀጥሎ ከባድ ወንጀል ማለት ዝሙት መስራት ነው። በተለይ ዘመድ ላይ፣ ጎረቤት ላይ አማና አደራ ይጠብቃል በተባለ ሰው በኩል የተፈጸመ ሲሆን የዝሙቱ ወንጀል እጅጉኑ ከባድ ይሆናል። ኢማም አሕመድ ረሒመሁላህ ተዓላ ላ አዕለሙ በዕደል ቀትሊ ዘንበን አዕዘመ ሚነ ዚና ብለዋል። የሰው ነፍስ ከማጥፋት የተከበረን የሰው ልጅ ነፍስ ከማጥፋት ቀጥሎ እንደ ዝሙት ያለ ከባድ ወንጀል አላውቅም ብለዋል። እነሆ ዝሙት ጸያፍ የሆነ ብዙ ችግሮችን የሚያስከትል ልንጠየፈው ሁሉም ሊሸሸው ሊርቀው የሚገባ ወንጀል ነው። ጸያፍነቱ የወንጀሉ ክብደት እንደ ሁኔታው ይለያያል። ባል ያላት ሴት ላይ የሚፈጸም ዝሙት ባል የሌላት ሴት ላይ እንደሚፈጸም ዝሙት አይደለም።
ዝምድና ያላት ሴት ላይ የሚፈጸም ዝሙት ዝምድና የሌላት ሴት ላይ እንደሚፈጸም ዝሙት አይደለም። የጎረቤት ሴት ልጅ ላይ የሚፈጸም ዝሙት ራቅ ያሉ ሴቶች ላይ እንደሚፈጸም ዝሙት አይደለም። ለምን የነዚህ ተለየ ያለን እንደሆነ ባል ያላት ሴት ላይ የዝሙትን ወንጀል መፈጸም የተከበረ ትዳርን መበጥበጥ ነው፣ ቤትን ማፍረስ ነው፣ የሴትን ጸባይ ማበላሸት ነው፣ የሰው ዘር እንዲቀላቀልም ማድረግ ነው፣ መተማመን እንዲጠፋም በር የሚከፍት ነው። ዘመድ ላይ ዝሙት መስራት ዝምድናን መቁረጥ ነው። በተለይ ሁለቱም ዝምድናቸው መጋባት የማይቻል ያክል ከፍ ያለ ከሆነ እህት ላይ፣ አክስት ላይ፣ ልጅ ላይ ሲሆን ማግባት ማይችላት ዘመዱ ላይ ዝሙት የሰራ ግደሉት የሚል ቀጥተኛ መመሪያ ነው ያለው። ተፈጥሮው ሰላማዊ የሆነ ሰው፣ ተፈጥሮው ትክክለኛ የሆነ ሰው የማያደርገውን ነገርን በማድረጉ አእምሮው፣ አቅሉ፣ ጤንነቱ ሁሉ አጠራጣሪ ይሆናል። ዘመዱ ላይ ዝሙት የሚፈጽም የጎረቤት ስለምን ከበደ ያለን እንደሆነ ጎረቤት የጎረቤቱን ገመና ሊሸፈን ለክብሩ ሊጨነቅ ይገባዋል እንጂ የጎረቤቱን መራቅ ተጠባብቆ ጎረቤቱን ሊያጠቃ አይገባውም። በተለይ ለጂሃድ ከሆነ የሄደው፣ ለዕልም ከሆነ የሄደው፣ ለዲን ጉዳይ ከሆነ ቤተሰቡን ጎረቤቱን ጥሎ የሄደው ቤተሰቡን ሊጠብቅለት ሊንከባከብለት የሚገባው ከመሆኑ ጋር በዚህ ፋንታ ኺያና ከፈጸመ፣ አማናውን ከበላ ወንጀሉ እጥፍ ድርብ ይሆናል። ወከዛሊክ ረመዳን ላይ የሚሰራ ዝሙት፣ መካ ላይ ሐረም ላይ የሚሰራ ዝሙት፣ አሽሁረል ሑሩም ላይ የሚሰራ ዝሙት ሌላ ወቅት ላይ ሌላ ሁኔታ ላይ እንደሚሰራ ዝሙት አይደለም። ይህ ማለት ከነዚህ ወቅቶች ከነዚህ ሁኔታዎች ውጪ ሲሆን ዝሙት ችግር የለውም ማለት አይደለም። እነማ የወንጀሉ ክብደትና የቅጣቱ ደረጃ እንደሚበላለጥ ለመግለጽ ብቻ ነው። ሳይራብ የሰረቀና በጣም ተርቦ አማራጭ ስላጣ የሰረቀ የወንጀሉ ደረጃ አንድ አይደለም። እዚሁ ባብ ላይ እንደምናየው ጭራሽ አግብቶ የማያቅ ወንድ ዝሙት ሲሰራና አግብቶ የጋብቻን የግንኙነትን ምንነት ያወቀ ወንድ ዝሙት ሲሰራ ቅጣቱ አንድ አይደለም። ካገባ መስፈርቱ ከተሟላ በኋላ ቅጣት ዝሙት የፈጸመ ቅጣቱ ሞት ነው። ሳያገባ ከሆነ ቅጣቱ ሞት ሳይሆን መገረፍና ለአንድ ዓመት ከሀገር እንዲርቅ ማድረግ ነው። ለዚህም ነው ሼኹ ረሒመሁላህ ተዓላ ቀጥለው ወኢን ካነ ገይረ ሙሕሰኒን፣ ዝሙት የሰራው አካል ሙሕሰን ካልሆነ፣ ሙሕሰን ማለት ከላይ እንደተጠቀሰው ኒካህ ያሰረ፣ ኒካህ ካሰረላት ሴት ጋር የተገናኘ፣ ባሪያ ያልሆነ፣ ለአካለ መጠን የደረሰ፣ አእምሮው ጤነኛ የሆነ ይሄ ሙሕሰን ይባላል። ዝሙት የሰራው አካል ይሄን ያሟላ ሙሕሰን ካልሆነ፣ ጭራሽ ያላገባ አሊያ ደግሞ ኒካህ አስሮ ከሚስቱ ጋር ያልተገናኘ አይነት ሰው ከሆነ ዝሙት የፈጸመው ጁሊዳ 100 ጀልደትን 100 ጅራፍ ይገረፋል። ወጉሪበ ዐን ወጠኒሂ ዓመን አሉ። ለአንድ ዓመትም ከሀገሩ እንዲርቅ ይደረጋል። እዚህ ጋር እንደምናየው አግብቶ ዝሙት የሰራ ቅጣቱ ከፍ ብሏል። አራት ምስክሮች ከመሰከሩ ሙሕሰን ከሆነ በድንጋይ ተቀጥቅጦ ይገደላል። ይሄ የአላህ ተባረከ ወተዓላ ውሳኔ ነው። ጥበበኛ የሆነው ሁሉን የሚያውቅ የሆነው እንደዚሁ ደግሞ ከማንም በላይ ለባሮች የሚያዝን የሆነው የአላህ ውሳኔ ነው። ተቀጥቅጦ የሚገደለውን ሰው እናዝንለታለን ብለን ሌሎች ላይ የሚያደርሰውን ጥቃት በሱ ጥቃት ምክንያት የሚጎዱ ሰዎችን ልንዘነጋ አይገባንም። በዝሙት ወንጀል የሚመጡ ብዙ ወንጀሎች አሉ፣ መዘዞች አሉ። እነዚያን ልንረሳ አይገባንም። ሀገሮች ላይ ሰላም የሚጠፋው፣ ድርቅ የሚበዛው፣ ጦርነት የሚበዛው እንደ ዝሙት ባሉ መሰል ወንጀሎች በመብዛታቸው ምክንያት ነው። ወደ መጨረሻ ላይ ደግሞ መድኃኒት የጠፋለት ሁሉ በሽታ በዝሙት ምክንያት መስፋፋት ጀምሯል። ስለዚህ አላህ ተባረከ ወተዓላ ዝሙትን አትቅርቡት፣ እሱ አስቀያሚ ጸያፍ የሆነ ተግባር ነው፣ ራቁት ብሏል። አይ ብሎ ያደረገ ሰው ላይም አሳማሚ ቅጣትን አላህ ተባረከ ወተዓላ ወስኖበታል። ዝሙት የሚባለው ወንድ ልጅ ከሴት ልጅ ጋር በማህፀን ግንኙነት ሲያደርግ ብቻ አይደለም። እዚሁ ሼኹ ረሒመሁላህ ተዓላ ወሁወ ፊዕሉል ፋሒሸቲ ፊ ቁቡሊን አው ዱቡሪን ያሉትም ለዛ ነው። ከኋላ መገናኘት ከወንድም ጋር ይሁን ከሴት ጋር ዝሙት ውስጥ ይገባል። አስከፊነቱ በዚህ መልኩ የተነገረውን ዝሙት የተዳፈረ ወንድም ይሁን ሴት ለአካለ መጠን ከደረሰ በኋላ ካገባ በኋላ ኒካህ አስሮ ካገባ ከተገናኘ በኋላ ከሆነ አእምሮ በሽተኛ ካልሆነና ለአካለ መጠን የደረሰ ከሆነ ቅጣቱ አረጅሙ ሐተል መውት ነው። እስኪሞት ድረስ በድንጋይ መውገር ነው።
ይሄም ላይ ሶሐቦች፣ ታቢዕዮች ከዛም በኋላ የነበሩ የኡማው የዲኑ መሪዎች ተስማምተዋል። ኸዋሪጆች ሲቀሩ ከቀደምት ዑለሞች ስምምነት ያፈነገጡ ኸዋሪጆች ይሄን አልተቀበሉም። አሁን ባለንበት ጊዜም ስልጣኔ ዘመናዊነት ያጠቃቸው ከዲን ያራቃቸው ይሄ ጭካኔ ነው አያስፈልግም የሚሉ ጭፍራዎች አሉ። አላህ ተባረከ ወተዓላ ቁርአን ላይ፣ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ወከዛሊክ የተለያየ ሀገርና ጊዜ ላይ የሚገኙ ዑለሞች በጋራ በስምምነት ያጸደቁት ጉዳይ ነው። መጀመሪያ ጊዜ ላይ አግብቶ ዝሙት የሰራን በድንጋይ ወግሮ መግደል በቁርአን ተጠቅሶ ነበር። والشيخ والشيخة إذا زنيا فارجموهما البتة نكالا من الله والله عزيز حكيم የሚል የቁርአን አንቀጽ ነበር። ያገባ ወንድና ያገባች ሴት ዝሙት ከሰሩ ሁለቱንም በድንጋይ ውገሯቸው፣ ቀጥቅጧቸው፣ ከአላህ የሆነ ቅጣት ነው። አላህ ተባረከ ወተዓላ አሸናፊ ጥበበኛ የሆነ ጌታ ነው የሚል አንቀጽ ነበር። ኋላ ላይ ቃሉ ተሰርዞ ነስኽ ተደርጎ ህጉ ግን ቀጣይ ሆኗል። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አርዳህ ሚንበር ላይ ሆነው አላህ ተባረከ ወተዓላ ነቢ ሙሐመድን ሐቅን አስይዞ ልኳቸዋል። እሳቸው ላይም መጽሐፍን አውርዷል ቁርአንን። ቁርአን ውስጥ ከወረዱ አንቀጾች አንዱ አግብቶ ዝሙት የሰራን ሰው በድንጋይ ቀጥቅጣችሁ ግደሉ የሚል ነበረ። ቀርተነዋል፣ ሐፍዘነዋልም። ረሱልም ዓለይሂ ሰላቱ ወሰላም በዚህ መሰረት አግብቶ ዝሙት የሰራን ሰው በድንጋይ ወግረው ገድለዋል። እኛም ከሳቸው በኋላ ዝሙት የሰራን ሰው በድንጋይ ወግረን ገድለናል። እኔ ከጊዜ በኋላ ሰዎች ጊዜው ሲረዝምባቸው ቁርአን ውስጥ ዝሙተኛን ወግራችሁ ግደሉ የሚል የለም እንዳይሉ ስጋት አለኝ። አላህ ዋጅብ ያደረገውን አላህ ከሰማይ ያወረደውን ህግ እንዳይተውም ስጋት አለኝ። እነሆ ዝሙተኛን በድንጋይ ወግሮ መግደል ሐቅ ነው። ዝሙት የሰራ ወንድም ይሁን ሴት ላይ ሙሕሰን ከሆነ፣ ያገባ ከሆነ፣ አእምሮ በሽተኛ ካልሆነ፣ ለአካለ መጠን የደረሰ ከሆነ ዝሙተኛ ላይ ይሄን እርምጃ መውሰድ ሐቅ ነው ማስረጃ ከተገኘ፣ አሊያ ደግሞ ሴቷ አርግዛ ከተገኘች፣ አሊያ ደግሞ ካመነች አሉ። አርግዛ መገኘቷ ብቻ የዝሙተኛ እርምጃ እንዲወሰድ ያደርጋል። ይሄ ወደፊት የሚዳሰስ ይሆናል። ባለትዳር ካልሆነች፣ ተገድጄ ነውም ካላለች፣ ሌላ እርግዝና ሊከሰትበት የሚችል መንገድ አለ ብላ ያለ ሆኖ ተከራክራ በዚህ ራሷን ካላዳነች በስተቀር እርግዝና አንዳንዴ የዝሙት ምልክት ሊሆን ይችላል። ባለትዳር ላልሆነች ሴት፣ መደፈሯን በማስረጃ ላላረጋገጠች ሴት። ከዛ በኋላም ደጋግ የዲን መሪዎች ረጅም ሐቅ እንደሆነ መስፈርቱ ከተሟላ አግብቶ ዝሙት የሰራ ሰው እንዲህ አይነት እርምጃ ሊወሰድበት እንደሚገባ ተስማምተዋል። ወላኪን ይህ ይደረግ ዘንድ መስፈርቱ መሟላት አለበት ነው። እነዚህ መስፈርቶች ተሟልተው ዝሙተኛ ላይ እንዲህ አይነቱን እርምጃ መውሰድ ለዝሙተኛውም ኸይር ነው፣ ለማህበረሰቡም ኸይርና መልካም ነው። ولا تأخذكم بهما رأفة في دين الله ብሏል። ዝሙተኞች መስፈርቱ ከተሟላ በዚህ መልኩ እርምጃ ውሰዱባቸው። እነሱ ላይ እርምጃ ስትወስዱ ርህራሄ እንዳይዛችሁ የአላህን ህግ ተግባራዊ ማድረግ ላይ إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ ከሆነ ይሄን አድርጉ ብሏል። ረጅምን ዝሙተኛ ላይ ይሄን እርምጃ መውሰድ የኢማን አካል ነው ማለት ነው። በአላህ የማመን በአኼራ የማመን ምልክት ነው። ዝሙተኛ ላይ ጥፋተኛ ከመሆኑ ጋር መስፈርቶች ከመሟላታቸው ጋር ይሄን እርምጃ መውሰድ ተገቢ አይደለም ብሎ መከራከር ደግሞ በአላህና በመጨረሻው ቀን ያለማመን ምልክት ነው። ዝሙተኛም በዚህ መልኩ መቅጣት ዝሙተኛው እንዲጠነቀቅ ያደርገዋል። ማህበረሰቡ ከሱ ችግር ይድናል። እንደዚሁ ደግሞ በአግባቡ የቅጣት እርምጃ ከተወሰደበት አላህ ተባረከ ወተዓላ የዝሙቱን ወንጀልም ይቅር ይለዋል። ሀዛ ወላሁ ተዓላ አለም። ለዛሬ በዚህ እናበቃና እንዲህ አይነቱ እርምጃ ይወሰድ ዘንድ መሟላት ያለባቸው መስፈርቶች አሉ። እንዲሁ ዝሙት የሰራ ሰው ላይ በሙሉ ይሄ እርምጃ አይወሰድም። እርምጃው የሚወሰደው መስፈርቶች ከተሟሉ ብቻ ነው። እነዚህ መስፈርቶችና ተያያዥ ነጥቦችን በቀጣይ ደርስ ምንዳስ ይሆናል። ሰላሙ አለይኩም ወረሕመቱላህ ወበረካቱ።